የሐረር ከተማ ነዋሪው የቅርስ ጥበቃ ባለሙያ አቶ ድኒር ኤልያስ እንዳሉት የጀጎል ግንብ ሰዎች የሚኖሩበት ቅርስ ቢሆንም ስፍራው የፍሳሽ ማስወገጃ ስርዓት የሌለው ነው ይላሉ። ከመኖሪያ ቤቶች በሚወጣው እጣቢና የመጸዳጃ ቤት ፍሳሽ ቅርሱን ከጊዜ ወደ ጊዜ ለአደጋ እያጋለጠው መምጣቱን ጠቁመዋል። በፍሳሹ የተፈጠረው እርጥበት የጀጎል ግንብ ለአደጋ እንዲጋለጥ ከማድረጉም በተጨማሪ ከፍሳሹ የሚወጣው መጥፎ ሽታ ሌላው ችግር በመሆኑ መፍትሄ ሊበጅለት እንደሚገባ አመልክተዋል።
ቅርሱ በጣም እየተጎዳ ነው ያለው። ቅርሱ በጣም እየተቦረቦረ ነው ያለው። በጣም ብዙ ነገሮች አደጋ እየደረሱ በተለይ ጀጎል ዙሪያ አጥሩ በተለይ በዩኔስኮ የተመዘገበው ቅርሱንም አደጋ ላይ እየጣለ ነው። ጤናንም እየጎዳ ነው ያለው።
በዓለም ቅርስነት የተመዘገበው የጀጎል ግንብ በውስጥና በዙሪያው ከሚገኙ መኖሪያ ቤቶች በሚወጣው ፈሳሽ ቆሻሻ ለጉዳት እየተዳረገ እንደሚገኝ መመልከታቸውን የገለጹት ደግሞ ኑሯቸውን በጀጎል ውስጥ ያደረጉት አቶ አብዱልፈታህ መሐመድ ናቸው። ቅርሱ አስፈላጊው ጥበቃና እንክብካቤ ሊደረግለት እንደሚገባ አስተያየታቸውን ሰጥተዋል።
ቆሻሻ ጀጎል ውስጥ ያው አብዛኛው ጊዜ ቆሻሻ እንደምታየው አሁንም እዚህ ጋር እንዳለው ብዙ ጊዜ ቆሻሻ እንደተደፋ ነው። ቆሻሻ ብቻ ነች፣ የሚጠረግ አካልም የለም። አሁን ይህንን ቦዮችን ስታያቸው ራሱ ወረዳዎቹ ሲያሰሩ እንዴት ነው የሚያሰሩት? ልክ እንደ ቀለባቸው ነው የሚያሰሩት። ዛሬ ያሰሩትና ነገ ይፈርሳል። በየአመቱ ባጀት ይመደብለታል። ለዚህ አሁን በቅርብ ነው የተሰራ የነበረው ይሄኛው ራሱ።
ሌላው የሐረር ከተማ ነዋሪ አቶ መሐመድ አብዱላሂ ሐሚድ በበኩላቸው በተለይ በአካባቢው የፍሳሽ ማስወገጃ ችግር በመኖሩ መጥፎ ሽታ ከመፍጠሩም በላይ ቅርሱን አደጋ ላይ እየጣለው እንደሚገኝ ጠቁመዋል።
በብዛት ያለው ችግር መኪኖቹ በቅደም ተከተል ጊዜያቸውን ጠብቀው አይመጡም። ከየሰፈሩ ያለውን ቆሻሻ አያነሱም። ከሌላ ሰፈር እያመጡ ከጀጎል ውስጥ እያመጡ አስፋልት ላይ ነው የሚወረውሩት። ለምን? መኪናው ተከታትሎ ስለማያነሳ መሰለኝ ችግሩ። እና በነዛ አይነት ነገሮች ነው አንዳንድ ቆሻሻዎች መንገድ ላይ የምታየው። አሁን ይሄ እቃው ስንት ጊዜ አልተጠረገም ማለት ይችላል። እንደዚህ አይነት ችግሮች ናቸው።
የጀጎል ግንብ ቀድሞውኑ የራሱ የሆነ የፍሳሽ ማስወገጃ ነበረው ያሉት ደግሞ በሐረሪ ክልል ውሃና ፍሳሽ ባለስልጣን የሐረር የመጠጥ ውሃና ሳኒቴሽን ፕሮጀክት አስተባባሪ ኢንጂነር መሐመድ አህመድ ናቸው። ከጀጎል ውስጥ የሚወጣው ፍሳሽ ቅርሱን አደጋ ላይ ሊጥለው የቻለው በውስጡ የሚኖሩ ዜጎች መጸዳጃ ቤትን ከፍሳሽ ማስወገጃው ጋር በማገናኘታቸው የተለያዩ ባዕድ ነገሮች በውስጡ በመጣላቸውና ፍሳሹ ወደ ላይ እየወጣ እንደሚገኝ አስረድተዋል። ቅርሱን ከጉዳት ለመከላከል የተጠና ጥናት መኖሩን ጠቁሞ ከፌዴራል መንግስትና ከዓለም ባንክ በተገኘ ከ300 ሚሊዮን ብር በላይ በከተማው አጠቃላይ የሳኒቴሽን ችግሮችን ለማቃለል እየተሰራ መሆኑን ገልጸዋል።
የሰው መኖሪያ ቤት ውስጥ ውሃው ሰርጎ የመግባት ወይም ይሄ ፍሳሹ ሰርጎ የመምጠጥና የመግባት ሁኔታዎች አሉና አደጋ ውስጥ እየከተቱት ይገኛሉ። ስለዚህ አንድ ጥናት አጥንተናል። ሐረር ከተማ የሳኒቴሽን ጥናት ፕሮጀክቱ ያሉትን ችግሮች አውቋል፣ ለይቷል። ይሄ የማጣሪያ ጣቢያው ግንባታ በፌዴራል መንግስትና በዓለም ባንክ በጀት ተይዞለታል። ከ300 ሚሊዮን ብር በላይ በጀት ተይዞለታል። ይሰራል። እሱ ብቻ አይደለም የሚሰራው። የመጀመሪያው መነሻው የውሃው ፍሳሹ መነሻ ችግር አለበት። Collector line ኦቹን እንሰራለን። ጀጎል ሲወጣ ቱቦ ነው።
በሐረር ከተማ ማዘጋጃ ቤት የከተማ ደረቅ ቆሻሻ አስተዳደር ውበትና የአረንጓዴ አካባቢ ልማት ኤጀንሲ ጽሕፈት ቤት ኃላፊ አቶ ኢብራሂም አህመድ እንዳሉት ከቆሻሻ አወጋገድ ጋር ተያይዞ ከማህበረሰቡ የተነሳውን ችግር ለማቃለል እየተሰራ ነው ይላሉ። በሌላ በኩል ጀጎልን ለነዋሪዎችና ለጎብኚዎች ምቹ ለማድረግ አካባቢውን ጽዱ ከማድረግም ባሻገር በአረንጓዴ ለማስዋብ እቅድ ተይዞ እየተሰራ እንደሚገኝ ጠቁመዋል።
በተለይ አሁን የመኪና ችግር ነበረብን። ከዛ ጋር ተያይዞ በሚፈለገው ጊዜ በጊዜ ያለማንሳት ችግር ትክክል ናቸው ህብረተሰቡ ያነሳው። ስለዚህ እሱ አለ። አሁን ግን እሱን ለመቅረፍ ስራዎች እየተሰሩ ነው ያሉት። ይሄም የተፈጠረበት ምክንያት ከአሁን በፊት የትራንስፖርት አገልግሎት ሲሰጡ የነበሩ ማህበራት ካለው ዋጋ ንረት ጋር፣ በተለይ ከነዳጅ ዋጋ ንረት ጋር ባለው ከገበያ ውጭ መውጣትና ከዛ ጋር ተያይዞ በራሳችን ትራክ እያነሳን ስለሆነ አሁን ደግሞ ዋጋውንም አሻሽለን ጨረታው አየር ላይ ነው ማለት ነው። ሌሎች አገልግሎት የሚሰጡ አካላትን ለማስገባት እየተሰራ ነው ያለው። ስለዚህ ይሄ በአጭር ጊዜ የሚቀረፍ ጉዳይ ነው።
የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ ቅርሱን ከፍሳሹ ሌላ በዙሪያው ግንቡን ተከትሎ በተሰሩ ግንባታዎችና በተቆፈሩ የውሃ ጉድጓዶች ለጉዳት ተጋልጦ እንደነበር ተናግሯል። አሁን ላይ የጀጎል ቅርስን ጠብቆ ለትውልድ ለማስተላለፍ ቅርሱን ተጠግተው የተከናወኑ ግንባታዎችን በማፍረስ የማስተካከያ እርምጃ መወሰድ መጀመሩን ገልጸው በቀጣይም በጀጎል ውስጣዊ ክፍልም ተጠናክሮ እንደሚቀጥል አስታውቀዋል።
ከኑሮ ሂደት መለወጥና ከኢኮኖሚ ምንድነው ማደግ ጋራ በተያያዘ፣ ከህዝብ ቁጥር ጋራ በተያያዘ ቅርሱን ለኑሮ ምቹ ለማድረግ በሚያደርጉት ጥረት ምንድነው ቅርሱ እየተጎዳ የመጣበት ሁኔታ ነው ያለው። ከጀጎል ውጪም የተወሰኑ ቦታዎች ላይ የዚህ የተሰሩ የሻወር ቦታዎች፣ እንደገና ደግሞ የላቫጆ ቦታዎች ከ20 30 ሜትር ጉድጓድ ከአጥሩ አጠገብ ቆፍሮ ውሃ ማውጣት የመሬቱን የመሸከምና የምንድነው የግንቡን የመፍረስ አደጋ እያፋጠነው ስለሚመጣ እነኚህ ነገሮች ከግንቡ ጋር ስለማይሄዱ እንዲቋረጡ ተደርጓል።
የጀጎል ግንብን ጠብቆ ያቆየው የከተማው ሕዝብ ነው ያሉት የቢሮ ኃላፊ፣ አሁን ቅርሱን ጠብቆ ለማቆየት ለማህበረሰቡም ግንዛቤ የመፍጠር ስራ እየተካሄደ መሆኑን አስረድተዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስነት የተመዘገበው የጀጎል ግንብ በ16ኛው ክፍለ ዘመን እንደተገነባ መረጃዎች ያመለክታሉ።